እንዴት ነሽ?
ሰላም ነኝ።
ሰላም ነሽ? እሺ፣ ማነው ስምሽ? ስምሽ ማነው? ድሮቲ። እሺ፣ እዚህ ሀገር ከመጣሽ ስንት ጊዜ ሆነሽ?
አንድ አመት ከምናምን።
ቤይሩት ማለት ነው። ስንት አመት ሆነሽ?
አንድ አመት ከምናምን።
አንድ አመት ከስንት?
ምናምን።
ያው አንድ አመት ከግማሽ ወይም Okay።
አዎ።
እንዴት ነው ስትመጪ መጀመሪያ እስቲ ንገሪኝ እስቲ እንዴት መጣሽ?
ኢትዮጵያ።
ከኢትዮጵያ ወደዚህ ስትመጪ እንዴት መጣሽ?
ጥሩ ስራ ችግር ምናምን የለም ብዬ ነው መጣሁ።
Okay። ማን አገናኘሽ እስቲ እንደዚህ ልትመጪ?
ደላላ።
ደላላን አገናኘሽ? Okay። እሺ። እና ምን ያህል ብር ከፍለሽ መጣሽ?
ያኔ ፓስፖርት ምናምን ካልጨመርኩኝ የደላላ ሰውየው ብቻ 800,000።
ስንት ስንት?
8,000።
8,000። 8,000፣ 8,000 ከፍለሽ ነው የመጣሽው? Okay። በየት ነው የመጣሽው ስትመጪ? በሱዳን ወይስ በየት?
ኢትዮጵያ ቀጥታ።
ቀጥታ ነው የመጣሽው?
አዎ።
Okay። እሺ። እዚህ ስትመጪ መጀመሪያ እንደወረድሽ የት ሄድሽ?
ስራ ቦታ።
የት ወሰዱሽ? ማዳም ቤት?
ከኤርፖርት ጋር ስራ ቦታ ሰውየው መጣ ብሎ ወሰደኝ።
Okay። ስንት ጊዜ ሰራሽ የመጀመሪያ ቤትሽ?
5 ወር።
5 ወር። 5 ወር ሰራሽ። እንዴት ነበር 5 ወር ጊዜ?
በቃ አዎ ከባድ ነው።
ከባድ ነበር?
ለዛ ነው ቀየርኩ።
ቋንቋ ምናምን አላስቸገረሽም?
አስቸግር በጣም።
Okay። ከ5 ወር በኋላ እስቲ እንዲህ ያለውን ነገር ንገሪኝ እስቲ። ምን ያህል ቤት እንደሰራሽ፣ ከ5 ወር በኋላ የት እንደሰራሽ እስቲ ንገሪኝ ያለውን ነገር።
ብዙ ቤት ነው እየዞረ እየሰራው ነበርኩኝ።
እኮ ያለውን ነገር ንገሪኝ እስቲ። ብዙ ቤት ስትይ አሁን 5 ወር አንድ ቤት ሰራሽ።
አዎ። ከዛ ቀጥሎ 3 ወር እዚህ ቤት አንድ እንትን አንድ ወር 15 ቀን እንዲህ እያዞርኩኝ እየሰራው ነበር።
የመጀመሪያው ቤት ለምን ወጣሽ?
ሴትዮ ጥሩ አይደላትም። በቃ ከዛ ከቀየርኩኝ ከዚህ የበለጠ እንትን ጥሩ አለ ብዬ አስቤ ነበርኩኝ።
አልተስማማችሁም? Okay። ጥሩ አለ ብለሽ አስበሽ ነው የቀየርሽው?
አስቤ ነው እኔ።
Okay።
ይሄ ሴትዮ እንዲህ ከሆነች ሌላ ደግሞ ጥሩ ሰው አለ ከቀየርኩኝ
Okay ብለሽ አስበሽ ነው የቀየርሽው። ስታዩ ግን እንዴት ነው ታዲያ?
አረ ጥሩ አይደለም፣ መጥፎ ነው።
ከበደሽ?
በጣም።
ምን ያህል ቤት ቀየርሽ ከመጣሽ?
ምን ያህል ቤት ያኔ?
ብዙ ቤት ሰራሽ ከመጀመሪያው ከመጣሽ በኋላ?
አዎ።
ቢያንስ ሶስት ቤት፣ አራት ቤት።
ኧረ ይበልጣል።
ከዛ ይበልጣል። Okay። በመጨረሻስ ምንድን ነው የገጠመሽ? እስቲ ንገሪኝ፣ ለሌሎቹ ማስተማሪያ እንዲሆን። ይህንን አንቺ የሚከታተሉ ሰዎች ስላሉ ሊሰሙሽ የሚችሉ የ group አባላትም አሉ።
በመጀመሪያ ላይ
መማሪያ እንዲሆናቸው ብለሽ ስለምታስቢው ነገር ካለ እስቲ እንዳለ በግልጽ ንገሪያቸው እስቲ።
እኔ የምነግረው ችግር ማለት ነው፣ እኔ እንዳልኩኝ ጥሩ ነው እዚህ ሀገር ማለት ሰርቼ ራሴ እንትን አድርጋለሁ ብዬ መጣሁ ራሴና ቤተሰብ እንትን ማለት ቀርቶ ማለት ነው። እኔ እዚህ ሀገር ያመጣ ብር ራሱ ሳይመልስ እዚህ ሀገር አንድ አመት ከምናምን ደውዬ ከቤተሰብ ጋር ማውራት ምናምን የለኝም። እኔ እንዳለ ይሞታል፣ እነሱ የሚያውቀው ነገር የለም። ከዛ መጨረሻ ላይ አማራጭ አጣውና ጠፋው ዝም ብዬ፣ የሚያውቀው ሰውም የለም ዘመድም ዝም ብዬ።
ማለት እንዴት ጠፋሽ? ያልገባኝ ነገር።
አዎ የሰውየው ቢሮ ማለት ነው የአንድ አመት ብር እንትን ወሰደ።
የት ወስደውሽ ነው መጀመሪያ? የት ወሰዱሽ?
በቃ እዚህ ቤት ወስዳለሁ፣ እዛ ቤት ወስዳለሁ። ከዛ ብሩ እሱ ሰውየው፣ የሰውየው ቢሮ።
ማን ነው የሚወስድሽ? የትኛው ሰውየው?
የሰውየው ቢሮ።
አሀ፣ ሰውየው ነበር የሚያሰራሽ?
አዎ እሱ ነው አዞ መሰራ። ከዛ በቃ መጨረሻ ላይ ደግሞ እኔ ችግር የለም አንድ ቤት ማለት ነው ሶስት ቤት ነው፣ እኔ ችግር የለም የራሱ ብር ነው ብሎ አወጣው ከስራ ቦታ።
Okay። ከስራ ቦታ አስወጣሽ?
አዎ የእሱ ብር የሚበላ ብር አለ እኔ የማውቀው ነገር የለም ግን ከዛ መጣውና አንቺ ችግር የለሽም እነሱ ነው ችግር አለ። እኔ ያመጣውና ምን እንዳለ ስልክ ወሰደኝ። እሺ አልኩኝ። ከዛ ሰጠው። ያኔ ሁለተኛ ላይ ሌላ ቤት ስሄድም ጊዜ በቃ እኔ ያስፈራል እሱ።
ማን ነው የሚያስፈራራሽ?
እሱ ሰውየው ይመታል፣ እንትን ያደርጋል።
ደላላው ነው የሚመታሽ?
ላ ሰውየው፣ አዎ የደላላ ነው እሱ።
Okay፣ ቢሮ ያለው ሰውዬ ማለት ነው።
አዎ እሱ ነው።
Okay፣ እሱ ነው እያዞረ ሲያሰራሽ የነበረው?
ብሩም የሚወስደው እሱ ነው።
Okay፣ እያሰራሽ ብሩን የሚወስደው እሱ ነው።
እሱ ነው።
ለአንቺ ምንም አይነት ብር አይከፈልሽ?
ከዛ ደውዬ ለደላላ ነው ያመጣችን ብል ነገር ምን እሷ የምትሰራ ነገር ምንም የለም።
ምንም።
Okay፣ ለደላላሽ ደወልሽላት? ታውቂያት ነበር?
አዎ፣ ስንቴ።
ምን አለችሽ?
እየሞትኩ ነኝ ከዚህ በቃ እኔ ማግባት ነው የምፈልገው፣ ማግባት አልችልም ትላለች። እሷም ከዛ
Okay፣ ከኢትዮጵያ መጣች ደላላ?
አዎ።
የት ነው ያለችው?
ለሰውየው ራሱ ደወልኩኝ፣ የኢትዮጵያ ሰውየው እሷ ቀርቶ ማለት ነው።
የት ነው ያለችው እሷ?
እዚህ ሀገር።
እዚህ ነው ያለችው?
አዎ፣ እዚህ ነው።
አሁንም እዚህ ነው ያለችው?
አዎ።
የምትሰራው?
እዚህ ነው የምትሰራው።
Okay።
ደውዬ እኔ እንዲህ እንዲህ ነው ስትይ እኔ የማደርገው ነገር የለም ምናምን ከሰውየው ጋር ተግባቢ ምናምን ትላለች እሷ።
ከሰውየው ጋር ምን?
ተግባቢ ምናምን።
ከሰውየው ጋር ተነጋገሪ አለችሽ?
አዎ። እንደዛ አለች።
ከዛ ምን አደረግሽ ታዲያ አንቺስ?
ከዛ መጨረሻ ላይ የሆነ ቤት ላይ ስራ ብዙ ነው መጣውና ስልኬ ወሰደኝ። የ3 ብር እንትን የ3 ብር
የ3 ብር ምን?
የሰራው ማለት ነው።
የሰራሽበትን?
አዎ።
የ3 ወር?
የ3 ወር ወሰደኝ።
ወሰደብሽ?
አዎ። ከዛን ደግሞ እኔ መታውና ስልኬ ወሰደኝ።
መታሽ?
መታው። አዎ፣ በጣም ነው።
መታሽ በጣም?
ደግሞ ሁለተኛ ላይ ምን እንዳለ ሰማው? Sorry።
Sorry?
አዎ።
ይቅርታ አለሽ?
አዎ፣ እሱ ይቅርታ አለኝ።
እሺ፣ ለምን አለሽ ይቅርታ?
እኔ ነኝ ጥፋቱ። እኔ ሰው መትቼ አላውቅም። ግን አንቺ ዝም ብዬ ጥፋት የለሽም፣ እኔ ነኝ ዝም ብዬ መታው አለ።
ይቅርታ አለሽ?
ይቅርታ
እሺ፣ ከዛስ?
ከዛም በቃ ዝም ብዬ ጠፋው።
ከዛ በኋላ ነው የጠፋሽው?
አዎ፣ ሁሉም ችግር አይቼ።
ገንዘብሽንስ? ገንዘብሽን ትተሽ ነው የጠፋሽው?
አዎ፣ ትቼ ምንም ሳይወስድ።
ለምንድን ነው የጠፋሽው ከእሱ ጋር ከቢሮ? ገንዘብ ስለማይሰጥሽ ነው?
ገንዘብ ስለማይሰጥ እኔ እንትን ያስጨንቃል ምናምን፣ ስልክ ይወስዳል፣ ይመታል።
ሌላ የተቸገርሽው ነገር ነበር እሱ ጋር ስትኖሪ ያስቸገረሽ ነገር?
አለ ግን
ምን እስቲ?
ብዙ ችግር ነው በቃ።
እስቲ ምንድን ነው እስቲ የሌላው መማሪያ ይሆናል። ገባሻ? ብዙ እህቶቻችን በእንደዚህ አይነት መንገድ ነው የሚሰቃዩት የሚጎዱት፣ ታውቂያለሽ አይደለ? አንቺ ደግሞ ካልነገርሻቸው መማሪያ ሊሆናቸው አይችልም። አንቺ የደረሰብሽን ቢያንስ እንኳን ቢያውቁ ይጠነቀቃሉ። ምን ይላል? ገባሻ?
ያን አሁን ሰው ማምታት ራሱ የሆነ ችግር ነው። በቃ ብርም ይቀርና ታዲያ ብርም በላው። ለምንድን ነው እኔ የሚመታ? ለምንድን ነው ስልክ የሚወስደው?
ብርሽ እንደተወሰደ ነው፣ እንደተመታሽ ነው። ከዛ በኋላ ነው የወጣሽው። ሌላ የደረሰብሽ ነገር አለ? ያስቸግርሽ ነበር? ምን ሌላ ነገር?
በቃ ይሄ ነው እንጂ።
Okay፣ ከዛ በኋላ ነው የጠፋሽው?
አዎ፣ ከዛ በኋላ ነው የጠፋው።
እንደ ጠፋሽስ ምን ገጠመሽ? እስቲ የውጭው ህይወት።
የውጭ ህይወት ደግሞ የባሰበት።
እስቲ ንገሪኝ እስቲ ስለሱስ አንዳንድ ነገር።
ምን ብዬ እንደነገርኩህ ራሱ አላውቅም።
እስቲ ንገሪኝ እስቲ ውስጥሽ የሚሰማሽ።
የውጭ ሀገር ስራ የውጭ ማለት ጠፍቶ ምሰራ የውጭ ነው።
ገና እንደ ጠፋሽ ወዴት ሄድሽ?
ዝም ብዬ መንገድ ላይ እየሄድኩ።
ማን አገኘሽ?
ጫት የምትባል ልጅ አይደለም። መጀመሪያ ሆነ ልጅቷ አየውና ዝም ብዬ መንገድ ላይ እያለቀስኩ እንትን እየሄድኩ ነበርኩ። ምንድነው አለች። እንዲህ እንዲህ ነው፣ በእናትሽ ጠፍቶ የምሰራ ሰው ካወቅሽ ንገሪኝ አልኩኝ። እስቲ የሆነ ልጅቷ አውቃለሁ ካገዘች አለችና የሆነ ስልክ ቦታ ሄደችና ስልክ እንደወለችና ከእሷ ጋር አገናኘች። እሷ ደግሞ እኔ ወሰደች በቃ።
እና የከፋ ችግር ገጥሞሻል በአሁኑ ሰዓት ላይ?
ኧረ ለእናንተ ሰበብ ምንም ማለት ብዙ አይደለም፣ እናንተ ስላግዛችሁ።
ግን የውጭ ህይወት ምን ይመስላል? እስቲ እንግዲህ ለሌሎች አሁን ማዳም ቤት ላሉ ልጆች መጥፋት የሚፈልጉ ያለውን ነገር እስቲ ንገሪያቸው። ምንድን ነው የገጠመሽ? እስቲ ከጠፋሽ በኋላ ምን እንደገጠመሽ ያለውን ነገር እስቲ በዝርዝር እስቲ።
ያኔ የኔ እህት ስለ እንትን ስላገዘች እኔ ግን ብዙ ችግርም የለም። ግን እንዲህ ሳይ የክራይ ቤት አለ፣ ምግብ፣ ቅባት፣ ልብስ ማምጣት ብዙ ብዙ ችግር ነው። ያኔ شو بقول ما بعرف።
ማደሪያስ? አሁን አንድ ሰሞን ማደሪያ ለማደሪያ ተቸግረሽ ነበር አይደለ?
በጣም።
ምንድን ነው የተሰማሽ የዛኔስ እስቲ?
አሁን የሰውየው ታክሲ የመዳም ቤት ሲወስድኝ ማለት ነው። ዝም ብዬ ነው እዚያ ያወረድኩኝ። የት እንደሚሄድ በቃ የማውቀው ነገር የለም። ኤምባሲ ማይዳት የት እንደሆነ አላውቅም፣ እንዴት እንደሚሄድ ዝም ብዬ መንገድ ላይ ስሄድ ጊዜ እሷ አየው ማለት ነው። እሱ የሆነ ልጅቷ አየውና ከየት ነው መጣች ምናምን አለችና እኔ ያዘች በቃ።
በጣም ነው የሚከብደው የውጭ ስራ። እንደውም አንድ አመት አንድ ወር ምናምን ቀርቶ ለአንድ ቀን ራሱ ብዙ ችግር ነው።
ያው ብዙ እዚህ ሀገር የሚመጡ ልጆች አሉ። መሬታቸውን ሽጠው ይመጣሉ፣ ታውቂያለሽ። ብድር አስይዘው፣ ካርታ አስይዘው ይመጣሉ። ብዙ ነገር። አንቺ ስትመጪ ወይ ተበድረሽ ሊሆን ይችላል፣ ወይ ዘመድ ሰጥቶሽ ሊሆን ይችላል፣ ቤተሰብን አሳልፋለሁ ብለሽ ሊሆን ይችላል የመጣሽው። አንቺ ግን ዋና አመጣጥሽ ስትመጪ እስቲ ምን አስበሽ ነው የመጣሽው? እስቲ ከሀገርሽ ስትወጪ።
እኔ ማለት ነው እንዲህ አላሰብኩም እንጂ ማለት ችግርም የለም። እየባሰበት የውጭ ሀገር ያኔ በጣም ያኔ ጥሩ ነገር መስሎ ነው እንጂ በቃ ብዙ ችግርም አጋጣሚ ሳይሆን በቃ
እንደዚህ መሆኑን ብታውቂ አትመጪም ነበር።
ውሃ ማምጣት ቀርቶ እዚህ ሀገር ስም ራሱ አያነሳም ነበርኩኝ ግን።
በአጠቃላይ ከባድ ነው የውጭ ኑሮ አይደል? የስደት ኑሮ ይከብዳል።
በጣም።
ለሌሎቹ ማስተማሪያ ይማሩበታል ብለሽ የምታስቢው ነገር ካለሽ እነዚህ
ውጭ የሚሰሩ ወይ የመዳም ልጆች?
ውጭ ለሚሰሩ ውስጥ።
ውጭ የሚሰሩ ልጆች አሁን ወጥቶ የሚሰሩ ወይ ገና የምትወጡ እንደኔ?
ገና ለሚወጡ ገና ለሚወጡ ልጆች።
ኧረ እንዳትጠፉ፣ ጥሩ ቢሆን መጥፎ ቢሆን እንደ መዳም ቤት ጥሩ ነው። በቃ ስራ ቢበዛ አንድን ካልመጣ አንድ ስራ። እኔ እንዲህ ባውቅ ኖሮ አልጠፋም ነበር። ግን አሁን ከአየ በኋላ ማመለስ አይችልም ስለሆነ ችግር ማልቻል ነው እንጂ እንዳትጠፉ እህቶች፣ ማጥፋት መጥፎ ነው። ብዙ ችግር አለ።
አንዳንዶች ማለት ነው ከማዳም ቤት ጠፍተን ውጭ መስራት እንፈልጋለን፣ ውጭ ስራ አለ
ያኔ እኔ የሆነ ነገር ንገር ማዳም ቤት የነበርኩኝ ጊዜ ማለት ነው የሆነ ወሬ ሰምቼ የነበርኩኝ ውጭ የሚሰራው ልጆቹ ብዙ ብር ነው የሚሰሩ፣ እንዲህ እንዲህ ነው፣ የውጭ ስራ በጣም ጥሩ ነው ምናምን ይላሉ ሰዎቹ፣ ማለት እንደ እኔ የሚያውቁ ሰዎቹ ማለት ነው። እንደዛ መስሎ እንዳጠፉ ሰው እንደ ያወራ ሳይሆን ካያችሁ በጣም መጥፎ ነው።
ይህን የምትይው ከደረሰብሽ ነገር አንጻር ነው ወይስ?
አዎ፣ እኔ ያኔ የሰው ሳይሆን እኔ ላይ የደረሰ ነገር ነው እንጂ ዝም ብዬ እንትን ወሬ ሳይሆን ይሄ የእውነት ነገር ነው እንጂ።
Okay እሺ፣ በጣም እናመሰግናለን። በአሁኑ ሰዓት ላይ የአረብ ሀገር ሴት ሻማናት group እየረዱሽ ነው። በአሁኑ ሰዓት መጀመሪያ ላይ ያመጣሽ ልጅ እንዳለች ሆኖ አዎ ለመርዳት እየተባበሩሽ ነው። በአሁኑ ሰዓት ላይ ስራ ትገቢያለሽ፣ አንቺም ስራ ትገቢያለሽ። ግን ስራ ገባሽ፣ አንቺ ደግሞ በበኩልሽ ራስሽን ልትችይ ትችያለሽ። አንቺ አሁን የጠፋ ሰው ብታገኝ እስቲ ምን ትመክሪያለሽ? እስቲ አንቺ የዛኔ የጠፋ ሰው ብታገኝ መንገድ ላይ ምን ታደርጊያለሽ? እስቲ ትረጃለሽ ወይስ ምን ታደርጊያለሽ? እስቲ
አሁን እኔ ስራ ከያዘኝ ያኔ ስራ ከያዘኝ
አንቺ አሁን ስራ ይዘሽ የተመቻቸ ቦታ ላይ ብትቀመጪ እንደዚህ የጠፋ ሰው ብታገኝ ትቀበያለሽ? ትረጃለሽ?
አዎ እረዳለሁ እንጂ።
ለምን እስቲ ትረጃለሽ? እስቲ ንገሪኝ።
ያኔ ችግር እኔ ላይ ደርስቶ ስለ አየው ነው፣ ስለተቸገርኩ ነው። ከዛ ነው አረዳለሁ ያለ አቅም ያኔ።
Okay እሺ፣ ከልብ እናመሰግናለን። እስካሁን ድረስ ከኛ ጋር ቃለ መጠይቅ ስላደረግሽልን፣ ይህንን ለማስተማሪያ ለግሩፓችን ልጆች እንዲሁም እዚህ ቤሩት ላይ ላሉ ልጆች መማሪያ እንዲሆናቸው እንዲጠነቀቁ ይህንን ድምፅሽንም በአካል ቪዲዮሽን እናስተላልፍላችኋለን። አንቺን ግን ከልብ እናመሰግናለን። እሺ።
እናንተም ከልብ አመሰግናለሁ።
Okay እሺ፣ እንወድሻለን። Bye።
እንወዳለን።